ጤና ይስጥልኝ። እንኳን ወደ የህይወት ጉዞ ቻናላችን በደህና መጡ። ቻናሉ ባለው መርሃ ግብር መሰረት በዓለም አቀፍ ደረጃ እውቅናና ምርጥ ተሞክሮ ካላቸው አካል ጉዳተኞችና ለአካል ጉዳተኞች ተስማሚ ሀሳቦች የሚቀርብበት መርሃ ግብር በደህና መጡ። ተመስገን። ዛሬ እንደተለመደ በዚህ ሰዓት ከቤት ወደ ስራ ለመሄድ በዝግጅት ላይ ነኝ። በዝግጅት አልቀረም፣ ጉዞ ተጀምረዋል። የጉዞ መንገድ እግዚአብሔር ጨርቅ እንዲያደርግልኝ በመመኘት ነው። ይህ ከቤት ስወጣ የምታዩት በር እንደሚታየው በጣም አስቸጋሪና አንሸራታችም ነው። ግን የህይወት ጉዞ ነውና መጓዜ ግድ ነው። ልቀጥል፣ ልጓዝ። ይህንን የምትመለከቱት መንገድ በየቀኑ የምመላለስበት ሲሆን በጣም ምቹና ተስማሚ መንገድ ነው። ሁሉም አቀፍ አካቶ የተሰራ ስለሆነ ከዚህ ጊዜ በኋላ ዘውትር ወደ ተለመደውና በየቀኑ ባይሆንም ለአካል ጉዳተኞች ምቹ ተደርጋ የተሰራችልኝ ሞተር ሳይክሌን በመጓዝ ላይ ነኝ። ይህችን ሞተር በግብረሰናይ ድርጅቶች ወይም በሌሎች አካላት በሀገር ውስጥ ብትሰራ እንደኔ ለመሰለ አካል ጉዳተኞች መፍትሄ ትሆን ነበር። እንሂድ። ከ30 ደቂቃ ጉዞ በኋላ ወደምፈልገው የስራ ቦታ የደረስኩኝ። አቃቂ ቃሊቲ ክፍለ ከተማ መናኸሪያ ፊት ለፊት ሲሆን ለትራንስፖርት ምቹና ተስማሚ ነው። Wow! ህንፃም በጣም ያማረ ሰፊ ግቢ፣ የመኪና መቆሚያ ያለው ጥሩ አየር ጸባይ የሚነፍስበት ስፍራ ነው። ግቢ ከገባን በኋላ ወደ ህንፃ መገልገያዎች ስንገባም ተመሳሳይ ነው። ውብ ነው በጣም፣ ግን tiling ኡ ለአካል ጉዳተኞች የተመቸ አይደለም። ህንፃ በዲዛይን መሰረት የተሰራ ሁሉን ያካተተ ለአቅመ ደካማዎች፣ ለአካል ጉዳተኞች በጣም ጥሩ ዲዛይን መሆን አለበት። ሊፍቱና መጸዳጃ ቤቶቹ ግን ለጊዜው አይሰሩም። መጸዳጃ ቤቱ ለጊዜው ይቆይ፣ ይመለስበታለሁ። በአሁኑ ሰዓት ግን በህይወት ጉዞ አስቸጋሪና አድካሚ የሆነው ደረጃ ሲሆን ይኸው በመውጣት ላይ ነኝ። ደረጃ ስወጣ በጣም አድካሚና ለስራ መንፈስ የማያነቃቃ ሲሆን ጉልበትም ያዝላል። ከመጀመሪያ ወለል እስከ ሶስተኛ ፎቅ በክራንች ድጋፍ መውጣት ምን ያህል አስቸጋሪ እንደሆነ እንደኔ የመሰለና አካል ጉዳተኛና ሌሎች አቅመ ደካሞች ያውቁታል። ሌላ ከዚህ ጋር ተያይዞ እኔ በምሰራበት ብቻ ባይሆንም በየደረጃው መውጫ መደገፊያ ያላቸው ደረጃቸው ያልጠበቁ በመሆናቸው በጣም አስፈሪና ከባድ ናቸው። ሌሎች ቦታዎች እኔ በምሰራበትም ለጊዜው ጥገና ስላልተደረገት በጣም አስቸጋሪ ነው። ከዚህ ድካም በኋላ ይሄ ወደ ስራ ቦታዬን ገብቼ በስራ ላይ ነኝ፣ እየሰራሁም ነው። በዚሁ መሰረት አስቸጋሪ መውጫ ቢኖርም ማንንም አካል ጉዳተኛ ስራ ቦታ ከተመቻቸለት በሙያው ጠንክሮ ለመስራት ይችላል። በዚህ ጉዳይ ላይ ብዙ ጠንካራ የሆኑ አካል ጉዳተኞች በስራቸው አንቱ የተባሉ የስራ መሪ፣ የፖለቲካ አመራር፣ የሃይማኖት ሰባኪ ብቻ ብዙ ናቸው። ግን ምቹ ሁኔታ እንዲኖር የሚመለከተው አካል በትኩረት እንዲያየው እላለሁኝ። ከመግቢያ እስከ ምሳ ሰዓት ያለው ስራ በአግባብ ተሰርተዋል። ሰዓቱ አብቅቶ ወደ ተዘጋጀው ቦታ ማለት ወደ ምሳ እየወረድኩኝ ነው። የደረጃ መውረጃ ቁልቁለት ወደፊት ካልገፋሁ እያለ ያስቸግራል። በተለይ እንደኔ የክራንች ተጠቃሚ ስትሆን ሊያንሸራትትም ይችላል፣ ሊደፋህም ይችላል። በጣም ልዩ ጥንቃቄ ይፈልጋል። አዎ ይፈልጋል፣ ግን አማራጭ የለም፣ መጓዝ ነው። ከደረጃ መውረድ በኋላ ወደ ምሳ ገብቼ ደርሼ በመመገብ ላይ ነኝ። እንብላ። ከምሳ ሰዓት በኋላ እንደተለመደ ወደ ስራዬ በመለስ ደረጃ በመውጣት ላይ ነኝ። ለውጥ የለም፣ ሊፍቱ አልተሰራም። መጓዝ የግድ ነው። እስቲ ደግሞ ስለ ደከመኝ ትንሽ አረፍ ልበል። ከትንሽ እረፍት በኋላ ይሄው መወጣጫ ደረስኩኝ። ወደ ስራ ገብቶ መስራት ግድ ነው። ግን ደግሞ አካል ጉዳተኛ ስለሆንኩኝ የተለየ ስራ ሰዓት እንዲኖረኝ ሳይሆን ልክ እንደ ስራ ባልደረቦቼ ገብቼ ጠዋትም ይሁን ከሰዓት በኋላ መስራት ግድ ነው። እየሰራውም ነው። በዚህ ላይ አካል ጉዳተኞች ስለሆነ ለስራ በሙያው የሚገታው ምንም ነገር የለም። ይሰራል፣ ያስተባብራል፣ ይመራል። ብቻ አካል ጉዳተኛ እንጂ የማሰብ የማቀድ ችግር ፍጹም የለበትም። እና እገዛ በሚፈልግበት ጊዜ ቢታገዝ ጥሩ ነው። ውጤታማ የሆነ ስራ መስራት ይችላል። ምስክርነት ከማንም ሳይሆን እዚህ መስሪያ ቤት ውስጥ ያሉት አካል ጉዳተኞች ማየት በቂ ምስክር ናቸው። በአጠቃላይ በህይወት ጉዞ ላይ ፈታኝ፣ አስቸጋሪ የሆኑ ጉዳዮች ሊያጋጥም ይችላል። ይህንን ሌሎች እክል የሌለባቸው ሰዎችንም ጭምር አካል ጉዳት የሌለባቸው ማለት ነው። ለአካል ጉዳተኛ ግን ለየት ይላል። ሰዎች ሊደግፉ ይችላሉ፣ ሊያግዙህም ይችላሉ። ጥሩ ነው። ግን ለዚህ ሁሉ ጠንካራ ወሳኝ አንተ ነህ፣ እኔ ነኝ። ምክንያቱም በምክንያት የምትታጠር ከሆነ አካል ጉዳተኛ ነኝ በማለት ከሆንኩኝ ማንም ሊያስተካክልልኝ ወይም ሊያስተካክል አይችልም እና ለስራዬን ለስራ ጠንካራ ሆናለሁ። ሆን ያልተመቹኝ ያልተመቹህ በቅንነት በመጠየቅ፣ በእውቀት በመስራት፣ በጥንቃቄ በመጓዝ ሁሉንም ችግሮች እችላለሁኝ እችላለሁ ማለት አለበት ማለት አለብኝ። መልካም የህይወት ጉዞ፣ መልካም የስራ ሳምንት። አመሰግናለሁ።